ሰላም ጤና ይስጥልን። በያላችሁበት ሆናችሁ ኢትዮጵያን ወደፊት ለማራመድ እየሰራ ከሚገኘው መሃል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። የ3 ዓመት ሕፃን ልጅ በማገት 1 ሚሊዮን ብር የጠየቁ ግለሰቦች በፖሊስ ቁጥጥር ስር ዋሉ። እነዚህ ግለሰቦች እነማን ናቸው? በየትኛው የኢትዮጵያ ክልል ውስጥ ነው ይሄ ወንጀል የተፈጸመው? የሕፃኑ ጉዳይስ በምን ደረጃ ይገኛል? የሚለውን ጉዳይ ዜናችን የሚዳስሰው ይሆናል። ሞኝ ባያፍር የሞኝ ዘመድ ያፍር እንዲሉ ዘሪሁን 13 የአዲሱ ትውልድ ሮኬት ሚሳኤል ሰርተናል ሲል የነበረው የአማራ ፋኖ በጎጃም አሁን ደግሞ artificial ደመና በመጠቀም ከድሮን እይታ ለመሰወር የሚያስችልና በአይን የማይታዩ መሬት ውስጥ የሚጠመዱ መሳሪያዎችን አምርቻለሁ ማለቱ ተሰማ። ዜናችን በስፋት የሚመለከተው ጉዳይ ይሆናል። በትግራይ ክልል ማይጨው ከተማ ህወሓትን የሚቃወም ሰልፍ ተደረገ። በኢትዮጵያ ፖለቲካ ውስጥ የሚንቀሳቀሱ 11 ፓርቲዎች ጥምረት መፍጠራቸው ተሰማ። እነማን ናቸው የሚለውን ጉዳይ በዝርዝር እንመለስበታለን። ከውጭ አሜሪካንና አጋሮቿ ትዕግስቴን እየተፈታተኑ ነው ስትል ሰሜን ኮሪያ ገለጸች። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች የዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች። የስድስተኛው እዝ ክፍለ ጦር የሰላም አማራጭን ባልተቀበሉ ጽንፈኛ ቡድኖች ላይ እርምጃ ወስዷል። በሰሜን ሸዋ ዞን ደራ ወረዳ ለግዳጅ የተሰማራው የእዙ መከታ ክፍለ ጦር የሰላም አማራጭ ባልተቀበሉ ጽንፈኛ ቡድኖች ላይ እርምጃ መውሰዱን የክፍሉ ጦር ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ድንለካ ከድር ተናግረዋል። የክፍለ ጦሩ የሰራዊት አባላት በወሰዱት እርምጃ የጽንፈኛውን ቡድን መሳሪያዎችና ተተኳሽ በቁጥጥር ስር መዋሉን ገልጸዋል። መዋሸትና ማታለል የማይሰለቸው የአማራ ፋኖ በጎጃም ጽንፈኛ ቡድን አንዴ በ24 ሰዓት የአባታችንን የሚኒልክ ቤተ መንግስት እንቆጣጠራለን፣ በሌላ ጊዜ ደግሞ እኛ ጎሐጽዮን የወጣን ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ዱባይ ነው የሚገኝ ሲል እንደከረመ ይታወሳል። ይህ ጽንፈኛ ቡድን ዘሪሁን 13 የአዲሱ ትውልድ ሮኬት ሚሳይል ሰርተናል ብለው የደጋፊዎቻቸውን ልብ ጮቤ ቢያስረግጡም የ59ኛው ክፍለ ጦር ሰራዊት በቡድኑ ላይ በወሰደው እርምጃ ይህንን የብረት ብይድ ማርኳል። ሞኝ ባያፍር የሞኝ ዘመድ ያፍር እንዲሉ ዘሪሁን 13 ድሮንና አውሮፕላን ጥሏል እያሉ የሚከራከረው ይህ ቡድን አሁን ደግሞ ስድስት የተለያዩ መሳሪያዎችን ማምረታቸውን አሳውቀዋል። ይህ ቡድን አመረትኩት ካለው መካከል በአንደኝነት የጠቀሰው የመርዝ ጋዝና 60 ሚሜ ፈንጅ መወርወር የሚችል አጭር ሮኬት ሲሆን፣ በሁለተኝነት ደረጃ አመረትን ያለው በርቀት መቆጣጠሪያ remote የሚተኮስና እጅግ ከፍተኛ አቅም ያለው የራዲዮ ፈንጅ እንደሆነም ገልጿል። በሶስተኝነት አመረትኩት ያለው በርካታ የሬዲዮ መገናኛዎችን ሲሆን፣ ከዚህም ጎን ለጎን የረጅም ርቀት ሮኬትን ሰርተን አጠናቀን በሙከራ ሂደት ላይ እንገኛለን ብሏል። ይህ ቡድን አይኑን በጨው ያጠበና እፍረት አልባ ስለሆነ በደመናና በጭስ መልኩ የሚተኮሱ መሳሪያዎችንም አምርቻለሁ ሲል ገልጿል። በአምስተኝነት አመረትኩት ሲል የገለጸው artificial ደመናን በመጠቀም ከድሮን እይታ ለመሰወር የምንችልበት መሳሪያን አምርተናል ሲል፣ በስድስተኛነት ደግሞ በአይን የማይታዩና መሬት ውስጥ የሚጠመዱ እና ጠላት መሬቱን ሲረግጠው ባለበት እንዲመታ የሚያደርጉ ፈንጆችን በብዛት አምርተናል ሲል ገልጿል። በመጨረሻም ከ5 ወራት በፊት መደበኛውን የድሮን jammer ለማምረት የጀመርነው ሙከራ በቅርቡ ወደ ሙሉ ምርት ይገባል ሲል ተናግሯል። ይህንን መግለጫ የሰሙ የዚህ ጽንፈኛ ቡድን ደጋፊዎች በህወሓት ጊዜ አማራ የሚባል አንድነት ነበረን፣ አሁን ግን ፋኖ የሚባል ቡድን ከተመሰረተ ጊዜ አንስቶ ሸዋ፣ ጎንደር፣ ጎጃም፣ ወሎ እያለ ወደ አራት ትንንሽ መንደሮች አወረደን። ያ አልበቃ ቢለው ደግሞ በየጊዜው እያታለለና እየዋሸ ህዝባችንን መቀለጃና መሳቂያ አድርጎታል ብለዋል። በሌላ በኩል ደግሞ ባልታየው የደጅ ጉንዳን መጣ ከምንጨው የቤታችንን ቁንጫ እናጽዳ፣ ተባዩ ያለው ከመደባችን ነው ሲሉ የከሸፈውን የአማራ ፋኖ ከአማራ ክልል እናጽዳው ሲሉ የአማራ ክልል ነዋሪዎች ገለጹ። በዚህ ጉዳይ ላይ የተዘጋጀ መልእክት አለ። እሱን ተከታትለን እንመለሳለን።
የእነሱን ዓላማ ለህዝብ ተነስተናል ያሉትን እያየነው ነው። አንደባበቅም። እንዴ እዚህ ቁጭ ብሎ እስኪ በሀገራችን እናውራ። የት ሄደ? አማራን ጨፈጨፈ ሲባል የነበረው ሸኔ ነው። ሄዶ አንድ ሸኔ ገደለ እንዴ? እዚህ ተንበርክኮ ቁጭ ብሎ እኮ ነው የሀገሩን የአባቱን በሬ እያረደ የሚበላው።
ጎሽ ሜዳ ላይ መንገድ ላይ እኮ እየዘጋ መኪና ሲፈትሽ ነው የሚውለው። አርሶ አደሩ እኮ፣ ገበሬው እኮ፣ እውነት እንነጋገር እንጂ በሬ ሽጦ እኮ ዛሬ አሁን በሬ 100,000 ብር ገብቷል። ገበሬው እኮ፣ አርሶ አደሩ እኮ የሸጠውን ብር ይዞ ለመሄድ አልቻለም። ቁጭ ብሎ እዚህ ኪስ እየበረበረ አይደለም ለአማራ የሚታገለውና።
ከኢትዮጵያ ፖለቲካ ለአንዴና ለመጨረሻ ጊዜ የተባረረው የወንበር ጥማት ጉሮሮውን ያደረቀው ህወሓት በትግራይ ክልል ላይ ባደረሰው ግፍና መከራ ምክንያት በነዋሪዎች ከተተፋ ውሎ አድሯል። ይህ ቡድን ላለፉት 50 ዓመታት የትግራይ እናቶች ለሶስት ዙር ሐዘን የዳረጋቸው ሲሆን ከ2 ዓመት በፊት ከፌዴራል መንግስቱ ጋር ባደረገው ጦርነት 1 ሚሊዮን የትግራይ ህይወት መቀጠፉ አይዘነጋም። አሁን ደግሞ ለአራተኛ ዙር ጦርነት አንፈልግም ባሉ የክልሉ ነዋሪዎች ከፍተኛ ተቃውሞ እየደረሰበት ይገኛል። ከቀናት በፊት በራያ አዘቦ ነዋሪዎች መሆኒ ከተማ ላይ ከፍተኛ የህዝብ ማዕበል ሰላማዊ ሰልፍ በመውጣት ህወሓትን አንፈልግም፣ ስልጣን ልቀቁልን ማለታቸው ይታወሳል። ይሁን እንጂ የዚህ ቡድን ታጣቂዎች በወሰዱት እርምጃ ስምንት ሰዎች መቁሰላቸውንና አንድ ሰው መገደሉን ነግረናችሁ ነበር። ይህ ተቃውሞ ቀጥሎ በዛሬው ዕለት የማይጨውና የአካባቢው ነዋሪዎች በነቂስ ወደ አደባባይ በመውጣት በግፈኛው የህወሓት አገዛዝ ላይ ተቃውሞ እያሰሙ ይገኛሉ። በዚህ ሰልፍ ላይ የተካፈሉት የማይጨው ከተማ ነዋሪዎች ወደ ህዝብ የተኮሰ ውድቀቱን አፋጠነ የሚለውን የጀነራል ሀየሎም አርያን አባባል በባነር አሰርተው ተጠቅመውበታል። ከዚህ ውጭ የከተማው ነዋሪዎች መውደቃቸው አይቀርም፣ በቅርቡ እንገላገላቸዋለን ማለታቸውንም ምንጮቻችን ገልጸውልናል። በተያያዘ የትግራይ ክልል ዜና በመቀሌ ከተማ ግማሽ ሚሊዮን ፎርጅድ ብር የያዘ ግለሰብ በቁጥጥር ስር ዋለ። የከተማው ፖሊስ እንደገለጸው ግለሰቡ የተያዘው በሀዲ ሀቂ ክፍለ ከተማ ሲሆን የያዛቸው ሐሰተኛ ብር ኖቶች በሙሉ ባለ 200 ብር መሆናቸውን ገልጿል። ተጠርጣሪው አንዱን ባለ 200 ብር ኖት በ40 ብር ለመሸጥ ሲሞክር በቁጥጥር ስር እንደዋለም ፖሊስ አስረድቷል። ተጠርጣሪው ለፖሊስ በሰጠው ቃል ገንዘቡ የተላከልኝ ከአዲስ አበባ ያለ ሲሆን ፖሊስ በበኩሉ ህብረተሰቡ በግብይቱ ላይ ከፍተኛ ጥንቃቄ እንዲያደርግ አሳስቧል። በኪንዶ ኮይሻ ወረዳ በተከሰተ የመሬት መንሸራተት አደጋ የሶስት ሰዎች ህይወት አለፈ። በወላይታ ዞን ኪንዶ ኮይሻ ወረዳ በዛሬው ዕለት ቀኑ ሙሉ ከመጠን በላይ በጣለው ከባድ ዝናብ ምክንያት በተከሰተው ድንገተኛ የመሬት መንሸራተት አደጋ የሶስት ሰዎች ህይወት አልፏል። በአደጋው ሰለባ የሆኑ ሰዎች የአንድ ቤተሰብ አባላት ናቸው የተባለ ሲሆን አደጋው ፍንጫዋ በተባለ ፏፏቴ አጠገብ ለሳር አጨዳ በሄዱበት መከሰቱ ተገልጿል። በአደጋው ምክንያት ህይወታቸው ካለፉት መካከል የአንዲት ሴት ልጅ አስክሬን መገኘት ችሏል። ሆኖም የእናትና የወንድ ልጅ አስክሬን ግን ባለመገኘቱ የአካባቢው ማህበረሰብና የጸጥታ አካላት ፍለጋ ላይ ይገኛሉ። በወረዳው በአደጋ ቀጠና ስር ያሉ ሰዎችን እንደዚህ አይነትና ሌሎች አደጋዎች እንዳይደርስባቸው ወደ ሌላ ቦታ የማሸጋገር ስራዎች እየተሰሩ ይገኛሉ ሲሉ የወረዳው ኮሚኒኬሽን ቢሮ አስታውቋል። የ3 ዓመት ሕፃን ልጅ በማገት 1 ሚሊዮን ብር የጠየቁ ግለሰቦች በፖሊስ ቁጥጥር ስር ዋሉ። በወላይታ ሶዶ ከተማ ሐምሌ 11 2017 ዓ.ም ዕለት እሁድ 4 ሰዓት ገደማ ሕፃን ልጅ አግተው በመሰወር ከወላጆቹ 1 ሚሊዮን ብር የጠየቁ ግለሰቦች በቁጥጥር ስር መዋላቸውን የከተማዋ ፖሊስ መምሪያ አስታወቀ። በዕለቱ ሕፃን ማሪና ዝናቡን ከመኖሪያ መንደሩ አግተው ከወሰዱ በኋላ ወላጅ አባቱ ጋር በመደወል 1 ሚሊዮን ብር ዛሬውኑ ካላክልን ልጅን እንገለዋለን በማለት ሲያስፈራሩም እንደነበር ፖሊስ ገልጿል። አጋቾቹ አራት ግለሰቦች ሕፃኑን አግተው ባቆዩበት መኖሪያ ቤት በሕግ ቁጥጥር ስር መዋላቸውን የከተማው ፖሊስ መምሪያ አዛዥ ኮማንደር ሀብታሙ አሰፋ ገልጸዋል። እንዲህ አይነት ወንጀል በከተማው ያልተለመደ ነው ያሉት ኮማንደር ሀብታሙ ሁሉም ቤተሰብ የሕፃናቱን ውሎ በአንክሮ በመከታተል ወንጀልን ቀድሞ ለመከላከል የሚደረገውን ጥረት ማገዝ እንዳለበት አሳስበዋል። ከሕፃኑ ቤተሰብ ጥቆማ የደረሰው የሶዶ ከተማ ፖሊስ መምሪያ ከብሔራዊ የመረጃ ደህንነት ጋር በመተባበር ሕፃኑ ላይ ወንጀል ሳይፈጸም በመድረስ ግለሰቡን እጅ ከፍንጅ መያዙን ያስታወቀው ደግሞ የሶዶ ከተማ ፖሊስ የመረጃ ኢንተለጀንስ ዲቪዥን ኃላፊ ረዳት ኢንስፔክተር እንግዳ ወርቁ ናቸው። ግለሰቦቹ ሕፃን ማሪናን ወደ ሌላ አካባቢ ለማሸሽ ሲሞክሩ እንደነበረም የተገለጸ ሲሆን በአሁኑ ሰዓት በሕግ ቁጥጥር ስር ሆነው ተጨማሪ ምርመራ እየተካሄደባቸው ይገኛል። 11 የክልል ፖለቲካ ፓርቲዎች ጥምረት መመስረታቸውን አስታወቁ። ጥምረት የመሰረቱት የፖለቲካ ፓርቲዎችም በዛሬው ዕለት የምስረታ ጉባኤያቸውን በማካሄድ ላይ ይገኛሉ። በዚህም የፖለቲካ ፓርቲዎች ልዩነታቸውን በማክበር ለጋራ ዓላማ ተጣምሮ እንደሚሰሩም ተጠቁሟል። የጥምረቱ አስተባባሪ ኮሚቴ ሰብሳቢ ዳሮት ጉማ እንዳሉትም የፖለቲካ ፓርቲዎቹ በጋራ መሰባሰብ አንድነት ኃይል መሆኑን በተግባር ያሳያል ብለዋል። ፓርቲዎቹ የየራሳቸውን ዓላማ በመያዝ ለጋራ ስኬት ጥምረት መፍጠራቸውን ጠቁመው የተሻለ የፖለቲካ ባህልን ለመገንባት ትልቅ ሚና የሚጫወት መሆኑንም ተናግረዋል። የፖለቲካ ፓርቲዎቹ መጣመር የተሻለች ኢትዮጵያን ለትውልድ ለማስተላለፍ እንደሚጠቅም ጠቁመው ለፖለቲካ ባህል መዘመንም የበኩሉን እንደሚወጣ ተናግረዋል። የመተሳሰብና የመተባበር ዕድል የሚፈጥር እንዲሁም የሀሳብ ፖለቲካን ማንገስ ሌላኛው የጥምረቱ ዓላማ መሆኑንም ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላት ወርቁ ኃይሉ በዚህ ወቅት አቅምን በማሰባሰብ ለጋራና ለተሻለ ዓላማ መስራት መልካም መሆኑን ተናግረዋል። ልዩነቶችን በማክበር በጋራ መንቀሳቀስ ለጤናማ የፖለቲካ ስርዓት መዳበር ትልቅ አስተዋጽኦ ያለው መሆኑን ገልጸዋል። ጥምረቱ መጪው ሀገራዊ ምርጫ ፍጹም ተአማኒ እንዲሆን የበኩላቸውን እንዲወጡ ጠይቀው ቦርዱ ጥምረቱን ለመደገፍ ዝግጁ መሆኑን አረጋግጠዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በበኩላቸው የፓርቲዎቹ ጥምረት ለዲሞክራሲ ስርዓት ግንባታ መጎልበት ትልቅ ሚና ያለው መሆኑን ገልጸው ለመድብለ ፓርቲ ስርዓት ግንባታም ትልቅ ሚና ያለው መሆኑን ጠቁመው ጥምረቱ ዘላቂ ሰላምን ለመፍጠርና ለሀገራዊ መግባባት ስኬታማነት የበኩላቸውን ሊወጡ እንደሚገባም ጠቁመዋል። ጥምር ፓርቲ የመሰረቱት አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲ ፓርቲ፣ የዶንጎ ህዝቦች ዲሞክራሲ ፓርቲ፣ ሞቻ ዲሞክራሲ ፓርቲ፣ አርጎባ ብሔረሰብ ዲሞክራሲ ንቅናቄ፣ አፋር ነፃ አውጪ ግንባር ፓርቲ፣ የጋሞ ዲሞክራሲ ፓርቲ፣ የካፋ ህዝቦች ዲሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው። የህወሓትና የሻዕቢያ መንግስት ደጋፊ የሆኑ አክቲቪስቶች ስለ ጽምዶ ዓላማ ሲናገሩ አሁን በምናደርገው ጦርነት የ4 ኪሎ ወንበርን በድጋሜ በመያዝ ለ20 ዓመታት ኢትዮጵያን ካስተዳደርን በኋላ ከኢትዮጵያ ጋር በመፋታት ከኤርትራ ጋር አንድ ሀገር እንመሰርታለን የሚል እንደሆነ በትግረኛ ከተደረገ ንግግር ታውቋል። በዚህ ጉዳይ ላይ የተዘጋጀ ቪዲዮ አለ። እሱን ተከታትለን እንመለሳለን።
ተተሓሒዝካ ኣራት ኪሎ ምእታው እዩ። ታሪክ 1983 ምድጋም እዩ። ድሕሪኡ ኣብ ኣዲስ ኣበባ ኮፍ ኢልካ ኤርትራን ትግራይን ምህናፅ እዩ። እዚ ብምሉእ ኣብ ኣዲስ ኣበባ ተሰሪሑ ዘሎ ብምሉእ ኣብ ትግራይን ኣብ ኤርትራን ከም ዝስራሕ ምግባር እዩ። ድሕሪ 20 ዓመት ትግራይ ሃገር ምግባር እዩ። ሕጂ ከምዚኣ ኢልካ ኢኻ ምስ ኢትዮጵያ ትፋታሕ።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ የዓመቱ ምርጥ የሥራ መሪ በመሆን ተሸለሙ። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ International Center for Strategic Alliance በኢትዮጵያ ባዘጋጀው የፈጠራና ልህቀት ሽልማት ላይ የዓመቱ ምርጥ የሥራ መሪ በመባልም ተሸልሟል። አቶ አቤ ሳኖ በላቀ የአመራር ጥበብ፣ ራዕይና በማይዋዥቅ ቁርጠኝነት የኢትዮጵያ ንግድ ባንክን ወደ ላቀ ስኬት በማድረሳቸው ሽልማቱ ሊሰጣቸው እንደቻለ ተዘግቧል። የፌዴራል ተቋማት ከፍተኛ አመራሮች ስልጠና ተጀመረ። በወቅታዊ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ትኩረቱን በማድረግ ለፌዴራል ተቋማት ከፍተኛ አመራሮች የሚሰጠው ስልጠና ተጀምሯል። ስልጠናው ወደ ተምሳሌት ሀገር በተሻገረ ህልም በላቀ ትጋት አስተማማኝ ነገን መስራት በሚል መሪ ሀሳብ ነው በዛሬው ዕለት በአዲስ አበባ ከተማ መካሄድ የጀመረው። ስልጠናው እስካሁን በተመዘገቡ የልማትና መልካም አስተዳደር ስራ አፈጻጸም፣ በቀጣይ ትኩረት አቅጣጫ ላይ እና በ2018 በጀት ዓመት እቅድ ላይ ትኩረቱን ያደረገ መሆኑን የፌዴራል ተቋማት የፓርቲ አደረጃጀት አስተባባሪዎች ተናግረዋል። ከዚህ በተጨማሪም በወቅታዊ ሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ የሚያተኩረው የፌዴራል ተቋማት አመራሮች ስልጠና ከዛሬ ጀምሮ ለተከታታይ 4 ቀናት እንደሚሰጥም ብልጽግና ፓርቲ አስታውቋል። የኬንያ ንግድ ባንክ ኢትዮጵያ ውስጥ የሚገኝ የግል ባንክን 40% ድርሻ በመግዛት የኢትዮጵያ መንግስት ባመቻቸው የኢኮኖሚ ሪፎርም ተጠቃሚ ለመሆን እየሰራ ስለመሆኑ የባንኩ የፋይናንስ ዳይሬክተር ላውረንስ ኪሚቲ የባንኩን የግማሽ ዓመት አፈጻጸም አስመልክቶ በሰጡት መግለጫ ወቅት መናገራቸው ተዘግቧል። ሌሎች የኬንያ ባንኮች በኢትዮጵያ የፋይናንስ ገበያ ለመሳተፍ በከፍተኛ ደረጃ እየተንቀሳቀሱ ስለመሆኑ እየተዘገበ ሲሆን ከኬንያ ባሻገር የናይጄሪያ፣ የሩዋንዳ፣ የሞሮኮ፣ የተባበሩት ኤሚሬትስና የደቡብ አፍሪካ ባንኮች በኢትዮጵያ የፋይናንስ ገበያ ለመሳተፍ እየተንቀሳቀሱ ይገኛሉ። ከሰሞኑን የኢፌዴሪ መንግስት የዜጎች የኑሮ ሁኔታን ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ መሆኑን ተከትሎ ከመስከረም 2018 ጀምሮ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። ይህንን መረጃ ተከትሎ በተለያዩ ማህበራዊ ትስስር ገጾች የተፈቀደው አዲሱ የደሞዝ ስኬል ይህን ይመስላል የሚሉ ሐሰተኛ መረጃዎች እየተዘዋወሩና እያሳሳቱ መሆኑን ተመልክተናል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሉ እነዚህን የመንግስት ሰራተኞች የደሞዝ ስኬል በሚል በአንዳንድ የማህበራዊ ሚዲያዎች ላይ የሚናፈሱ አሳሳች መረጃዎችን እንድትተዋቸው በሚል መልእክት አስተላልፈዋል። የመንግስት ደሞዝን አስመልክቶ ትክክለኛው መረጃ በሲቪል ሰርቪስ ኮሚሽን አማካኝነት ብቻ የሚወጣ መሆኑን መገንዘብ እንደሚያስፈልግም ኮሚሽነሩ አሳስበዋል። በማህበራዊ ትስስር ገጾች ላይ የሚዘዋወሩና ምንጫቸው ያልታወቀ ሐሰተኛ መረጃዎችን ከማጋራታችሁ በፊት መረጃዎቹን በጥንቃቄ መከታተልና ትክክለኛውን መረጃ ከምንጩ በማጣራት ማረጋገጥ የሁልጊዜ ተግባራችን ሊሆን ይገባል ሲሉ ኮሚሽነሩ መልእክት አስተላልፈዋል። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን ወደ ውጭ ዜናዎች የምናልፍ ይሆናል።
አሜሪካንና አጋሮቿ ትዕግስቴን እየተፈታተኑ ነው ስትል ሰሜን ኮሪያ አስታወቀች። ሰሜን ኮሪያ ለቀጠናው ሰላምና መረጋጋት በማሰብ የሚፈጸሙትን የሴራ ሽረባ፣ የነገር ጉንጎና በመታገስ ዝም ባልኩ፣ በአሜሪካን ፊት አውራሪነት የተሰበሰቡት አውስትራሊያና ጃፓን ሌሎችም የጦር ነጋሪት እየጎሰሙብኝ ነው ማለቷ ተሰማ። ሰሜን ኮሪያ ሐሙስ ቀን ዩናይትድ ስቴትስ፣ አውስትራሊያና ጃፓንን ጨምሮ ከሌሎች አገሮች ጋር በጥምረት በምዕራብ ፓሲፊክ ውቅያኖስ አካባቢ ያደረጉትን የወታደራዊ ልምምድ በጣም ግጭት ቀስቃሽ ነው ስትል ወቅሳለች። አሜሪካንና ተከታዮቿ በኢሲያ ፓሲፊክ አካባቢ ያለውን ሰላምና ደህንነት የሚያደፈርሱ ወታደራዊ እርምጃዎችን በግዴለሽነት መፈጸማቸውን የሚቀጥሉ ከሆነ በቀጠናው ካሉ ሀገራት ተቃውሞና ሴኡልም ለአጸፋ መንቀሳቀሷ የማይቀር ነው ሲሉ ዮናፕ የመንግስትን የኮሪያ ሴንትራል ኒውስ ኤጀንሲ ዘገባ ጠቅሶ ዘግቧል። በቅርቡ በዩናይትድ ስቴትስ በሚመሩ ሀገራት በፓሲፊክ እያንዣበቡ መሆኑንና ለአብነትም ባለፈው ወር በሰሜን ምስራቅ አውስትራሊያ አሜሪካን ከ18 ሀገራት ጋር፣ በያዝነው ነሐሴ ወር ደግሞ በጃፓን፣ ዩናይትድ ኪንግደም፣ አውስትራሊያ፣ ኖርዌይ እና ስፔን በምዕራብ ፓሲፊክ ፊሊፒንስ ባህር ላይ ወታደራዊ ልምምድ ማድረጋቸውን የጠቀሰው ዘገባው የሀገሪቱ ተግባር ሰሜን ኮሪያ እንዳስቆጣ ገልጿል። በአሜሪካንና በተከታዮቿ የሚደረጉትን የጋራ ወታደራዊ ልምምዶች በቀጠናው ባሉ ሀገራት የጸጥታ ሁኔታ ላይ አሉታዊ ተጽዕኖ እንደሚያሳድር በጣም ግልጽ ነው ሲል ኬሲኤንኤ በበኩሉ አጋሮቹ በአካል ምላሽ ለመስጠት ያላቸውን ፍላጎት ሊታለፍ እንደማይገባ አስጠንቅቋል። ሰሜን ኮሪያ ሌሎች ጎረቤቶች የሚያደርጉትን ልምምዶች ብትወቅስም ቀደም ሲል በነሐሴ 12 ሰሜን ኮሪያ የገዢው ፓርቲ ማዕከላዊ ወታደራዊ ኮሚሽን ምክትል ሊቀመንበር ፓክ ቾንግ ቾንግ መሪነት የውጊያ ዝግጁነት አቅሟን ለማወቅና ለማጠናቀቅ የመድፍ ልምምዶችን አድርጋ እንደነበር የሰሜን ኮሪያ መንግስት ሚዲያ መዘገቡ ይታወሳል። በእስራኤልና ሐማስ መካከል ላለፉት 2 ዓመታት እየተካሄደ ባለው ጦርነት 18,000 ያህል ፍልስጤማውያን ሕፃናት መገደላቸው ተገልጿል። በሁለቱ ወገኖች መካከል በመካሄድ ላይ ባለው ጦርነት ባለፉት 2 ዓመታት ከ62,000 በላይ ፍልስጤማውያን ሲገደሉ 18,885 የሚሆኑ ሕፃናት መሆናቸውን የጋዛ የመንግስት ሚዲያ ጽሕፈት ቤት አስታውቋል። ይህም በጋዛ ያለው ሁኔታ አሳዛኝና አሰቃቂ መሆኑን ተመድ ባወጣው መረጃ ገልጿል። በተባበሩት መንግስታት የፍልስጤም ስደተኛ ኤጀንሲ ባወጣው መግለጫ እስራኤል እየወሰደችው ባለችው ወታደራዊ እርምጃ ምክንያት በጋዛ ለሚኖሩ ሕፃናት ፈታኝ እንደሆነባቸው ብሎም ምንም አስተማማኝ ስፍራ አለመኖሩን ገልጿል። እስራኤል ለፍልስጤማውያን በጣም አስፈላጊ የሆኑትን እርዳታዎችና የሕክምና ቁሳቁሶች እንዳይገቡ በመከልከሏ ምክንያት በጋዛ ውስጥ በረሃብ የሚሞቱ ሰዎች ቁጥር ከፍተኛ እንደሆነም ኤጀንሲው አስታውቋል። እስራኤልና ሐማስ ሙሉ ለሙሉ የተኩስ አቁም ስምምነት በአፋጣኝ ካላደረጉ በጋዛ የሟቾች ቁጥር አሁንም ካለው በአስደንጋጭ ሁኔታ ሊያሻቅብ እንደሚችል ተመድ አሳስቧል ሲል የዘገበው አልጀዚራ ነው። ለሰዓቱ የነበሩ ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። መልካም ውሎ ይሁንላችሁ።